መስቀል በዓልን ለምታከብሩ ሁሉ እንኳን አደረሳችሁ፣ ደግሞ መልካም በዓል ይሁንላችሁ እንላለን ተመልካቾቻችን። ዛሬ እንግዲህ ከመስቀል በዓል በተጨማሪ ደግሞ በዓለም አቀፍ ደረጃ የቱሪዝም ቀን ይከበራል። በዓለማችን ለ43ኛ ጊዜ፣ እንደ ኢትዮጵያ ደግሞ ለ35ኛ ጊዜ እያከበርን ነው የምንገኘው እና በቱሪዝሙ ዘርፍ በግንባር ቀደምትነት እየሰሩ ካሉ ግለሰቦች መካከል ደግሞ የኩሪፍቱ ሪዞርቶች ባለቤት የሆነው አቶ ታዲዮስ ጌታቸው አንደኛው እንደሆነ እናውቃለን እና ከእሱ ጋር ደግሞ ከቱሪዝሙ ጋር በተያያዘ እየተጨዋወትን ቆይታ እናደርጋለን። አብራችሁ እንድትቆዩ ደግሞ ጋብዛለሁኝ። እንኳን አደረሰ። ስለተገናኘን ደስ ብሎኛል።
እኔም በጣም አመሰግናለሁ። Thank you።
ቀጥታ ወደ ቱሪዝሙ ሀሳብ ከመግባታችን በፊት በተወሰነ መልኩ ራስን ለተመልካቾቻችን አስተዋውቀህን ብንጀምር ደስ ይለኛል።
የተወለድኩት አርሲ ውስጥ ነው። ሌሙና ቢልቢሎ የምትባል ወረዳ ውስጥ በበቆጂና በሳጉሬ መካከል ያለች ትንሽ village ናት እና እናትና አባቴ እዛ ይኖሩ ስለነበረ እዛ ነው የተወለድኩት። ትንሽ ከፍ እንዳልኩኝ፣ I think ሁለተኛ ክፍል ተማሪ እንደደረስኩኝ ወደ ደሴ አጎቴ ሊያሳድጉኝ ሄድኩኝ። ከደሴ ወደ አዲስ አበባ፣ ከዛ የደርግ ዘመን በመጣበት ጊዜ እንደ ማንኛቸውም ወጣት ኮብልዬ በ16 ዓመቴ ወደ ሱዳን ገባሁ። ሱዳን በነበርኩበት ጊዜ የነበርኩበት 3 ዓመታት ለእኔ ትልቁ ትምህርት ቤት የተማርኩበት፣ እውቀት ያገኘሁበት፣ የሰው ልጅ እንዳከብር፣ ሁሉ ሰው እኩል እንደሆነና እድል ካገኘ ደግሞ እንደኔ አሁን እንዳለሁበት ማደግ እንደሚችል የተገነዘብኩበት ነው። እዛ ምሰራ የነበረው ቤት ውስጥ ነበረ። የቤት ሰራተኛ ነበርኩኝ እና በጣም አድካሚ አሰልቺ የኑሮ ሁኔታ ነበር።
በተለይ ቦስተንና ቺካጎ በነበረ ቆይታ የተለያዩ ስራዎችን ትሰራ ነበረ። ከ art ኡ ጋርም በተያያዘ እንዲሁም ደግሞ የስነ ውበት ስራን ማንሳት እንችላለን እና እስቲ ያጫውተን።
ስራዬ ሺካጎ ውስጥ የ banquet house man ነበርኩኝ። ሆቴል ውስጥ ዌስቲን ሆቴል ነበር የተቀጠርኩት። ያም እንግዶች ከመምጣታቸው በፊት ወንበርና ጠረጴዛ ማዘጋጀት ነውና እንግዳ ሲወጣ መውጣት፣ እሱ ነበር የመጀመሪያ ስራዬ። ከዛም ወደ ቦስተን ከሄድኩ በኋላ ብዙ ጊዜ ለሰው አልሰራሁም። ከዛ በኋላ ለራሴ መስራት ጀመርኩኝ። ኢትዮጵያ ሬስቶራንት በሽርክና አዲስ ቦስተን ውስጥ፣ ከዛ በኋላ የተለያዩ ዘፋኞችን promote በማድረግ፣ የመጀመሪያውን የቲያትር group አሜሪካን ሀገር በመውሰድ፣ ብሮድዌይ ላይ የመጀመሪያውን show በማሳየት በጣም ብዙ ሰፋ እንትን ሌሎች ሰርቻለሁ። ከዛም ጸጉር ቤት ውስጥ ትምህርት ቤት ሄጄ ለ9 ወር ትምህርት ቤት ከሄድኩ በኋላ ከጓደኞቼ ጋር ሆነ በጣም ቆንጆ ጸጉር ቤት ከፍተን፣ ሁለተኛ ጸጉር ቤት ከፍተን successful ስንሆን ከዛ ወደ ኢትዮጵያ ለመመለስ አስቤ ነው የተመለስኩት።
ያው ከ17 ዓመት ቆይታ በኋላ ነው ወደ ሀገር የተመለስከውና የተመለስክበት ምክንያት ምን ነበረ?
ከኢትዮጵያ ከወጣሁ አንስቶ ለመመለስ የማስብ ሰው ነበርኩኝ። ሁል ጊዜም በፍጥረቴም I think ከኢትዮጵያ ውጭ መኖር የምችል ሰውም አይደለሁም ይመስለኛል። ብዙ ከሰው ጋር መዋል እፈልጋለሁ፣ ከሰው ጋር መጫወት እፈልጋለሁ፣ ከሰው ጋር መብላት እፈልጋለሁ እና ኢትዮጵያ የዚህ ሁሉ ሀብት ያላት ሀገር ስለሆነች ሁሌ መመለስ እፈልግ ነበርና ኢንቨስተሮች በጣም እፈልግ ነበር፣ በጣም ብዙ። እና ኢትዮጵያ ስመጣ ለመመለስም አስቤ አላቅም። የመጣሁትም ለመኖር ነው የመጣሁት። በጣም ነው ሀገሬን የምወደው፣ በጣም ነው ሕዝቤን የምወደው። በጣም የሚያኮራ ሕዝብ ነው ያለን። የመጀመሪያ ስራዬን የሚያደረግኩት የማቀውን ስራ ቦስተን ውስጥ spa ጸጉር ቤት ነበረን እና ያንን ጸጉር ቤት ቦስተን ስፓ በማለት አዲስ አበባ ውስጥ ነው የከፈትነው። የመጀመሪያው በትልቁ የተሰራ spa ም ጸጉር ቤትም ነው።
ወደ አማራ ክልል ሄደን ኩሪፍቱ ሪዞርትና ስፓ ባህር ዳርን ከፍተናል። እንደዚሁም ደግሞ አድማሱን እያሰፋ እዛው ባህር ዳር ላይ ካስትል ኩሪፍቱ ሬስቶራንት አለን። ከዛ በመቀጠል ደግሞ ወደዚህ መጣንና አሁን የምንገኘንበትን ኩሪፍቱ ሪዞርትና ስፓ እንጦጦን ከፍተናል ማለት ነው። ከዛ በመቀጠል አሁን ላይ በተለይ በቅርብ ጊዜ የተከፈተው ትልቅ የቱሪዝም መስህብ የሆነው እንደዚሁም ደግሞ currently እየተከበረ የሚገኘው የዓለም የቱሪዝም ቀን በኢትዮጵያ ደረጃ በአፋር ክልል እንደዚሁም ደግሞ በኦሮሚያ ክልል የተከበረበት ኩሪፍቱ ሪዞርትና ስፓ አዋሽን ከፍተናል ማለት ነው።
እንደዚሁም ደግሞ በተለያዩ የሀገራችን ክፍሎች የሚመጡ ትልልቅ ፕሮጀክቶች በአርባ ምንጭ፣ በአፋር ያሰብናቸው አሉ።
የቱሪዝም ቢዝነሱ አጠቃላይ በመስህብ አካባቢ፣ በትራንስፖርት አገልግሎት አካባቢና በማረፊያ ቦታዎች እና የምግብና መጠጥ መስተንግዶ፣ የጉብኝት ስርዓት ውስጥ ያሉ ሰዎች በሙሉ በቱሪዝም ዘርፍ ያሉ ናቸው።
ኢትዮጵያ ውስጥ ገብቼ አዲስ ነገር በመፍጠር፣ አዲስ ስራ በማምጣት ድረግ construction ላይ ሰርተው ያን ቤት የሰሩትን ልጆች አብቅተን massage፣ manicure፣ pedicure፣ ጸጉር ቤት እንዲሰሩ አድርገን empower ካደረግን በኋላ ወደ ሌላ ስራዎች ላይ የተሸጋገርኩ መተን ዛሬ የምታየው የተለያዩ ከተማዎች ውስጥ ለማድረግ ችለናል።
አሁን ቱሪዝም completely ከማህበራዊ ዘርፍ ወጥቶ የኢኮኖሚ ዘርፍ ሆኗል በአሁኑ ሰዓት። በሁለተኛ ደረጃ መንግስት አምስት ቀዳሚ priority ዎች አሉኝ ብሎ ከወሰናቸው ውስጥ አንዱ የቱሪዝም ዘርፍ ነው። ከግብርና፣ ከኢንዱስትሪ፣ ከማዕድን ጋር አብሮ እጅግ በጣም አስፈላጊ የሆነ ትኩረት ይገባቸዋል ተብሎ ከታሰቡት በ10 ዓመት መሪ እቅድ ላይ ከተመላከቱት ውስጥ አንዱ የቱሪዝም ዘርፍ ነው።
ወደ ኢትዮጵያ ከመጣህ በኋላ ወደ ቱሪዝሙ ዘርፍ ነው ፊትህን ያዞርከውና እንደው መነሻ ምክንያት ምን ነበረ?
ባይገርምሽ እኔ የኢትዮጵያ የገጠሩ part ሁልጊዜም ከከተሞቻችን የሚማርከኝ ቦታ ነው። ኢትዮጵያን ደግሞ በዚህ ረገድ በዚህ ኢንዱስትሪ ላይ በጣም ወደ ኋላ የቀረች በነበረበችበት ጊዜ የዛሬ ዓመት ምንም ነገር አልነበረም እና ደብረ ዘይት ላይ ቢሾፍቱ እዚህ ኩሪፍቱ Lake ላይ የመጀመሪያውን ሪዞርት ስናስብ ኢትዮጵያንም map ላይ ማውጣት እኔም personal interest ኤ በጣም ደስ የሚለኝ ስለነበረ ያን ወደዛ ስራ በዛ አይነት ነው ልዞር የቻልኩት።
የኛ የ customer service የሚጀምረው እንግዳው ከመጣ በኋላ ሳይሆን ከመምጣቱ በፊት ነው። ስለዚህ ሁላችንም ኩሪፍቱ ላይ የምንሰራ ከጥበቃ ጀምሮ እስከ ላይ እስካለው እስከ ባለቤቱ ድረስ የመጣው እንግዳ 100% በትክክል የፈለገውን expectation ኑ exceed አድርጎ እንደሚሄድ ማረጋገጥ ነው ስራችን ማለት ነው። እና የስራ environment ኣችን ምንድን ነው? በስራ ላይ ሁሉም ሰው እኩል ነው። ዳይሬክተሮች ሱፍ ስለለበስን የ customer ሻንጣ አንሸከምም፣ አናግዝም፣ አናጸዳም ማለት አይደለም እና የኩሪፍቱ working culture ይሄ ነው። ስለዚህ customer ኦቻችን በዚህም ደስተኞች ናቸው።
በቱሪዝም ዘርፍ ኢትዮጵያ ውስጥ በተለያየ መልክ ከፍተኛ አስተዋጽኦ እያበረከቱ የሚገኙ ሰዎችን የማወቅ እድል አለኝ። እንግዲህ ከነኚህ ውስጥ በተለይ በሆቴልና በተለይ በሪዞርት የቱሪዝም ጽንሰ ሀሳብ በአዲስ መልክም ወደ ሀገራችን ጽንሰ ሀሳቡን ይዞ ከመምጣት ጀምሮ ሪዞርቶችን ገንብቶ ከአንድ ቦታ ወደ ሁለት፣ ሶስት፣ አራት የተለያዩ ቦታዎች እያሰፉ በርካታ በቱሪዝም ዘርፍ በዩኒቨርሲቲም በቴክኒክና ሙያም ጭምር የተማሩትን ሰዎች የስራ እድል እንዲያገኙ ከፍተኛ ጥረት በማድረግ እንዲሁም የአገልግሎት ጥራትን በየትኛውም context ለጎብኚዎች፣ ለደንበኞች፣ ለቱሪስቶች የሀገራችን ደረጃ በሚያሳይና በሚመጥን መንገድ አገልግሎት ከሚያቀርቡ ባለሀብቶች ውስጥ ለምሳሌ አንዱ አቶ ታዲዮስ ናቸው ብዬ እወስዳለሁ።
ቤቱን ሰርተው ይህን የመሰለ product ካበረከቱ በኋላ እንደገና real training program ተጀምሮላቸው ተምረው አድገውበት graduate አድርገው ሰራተኛ ሆነው five star ኢትዮጵያ ውስጥ only five star resort ኩሪፍቱ ነው። ያንን የሚያስተናግዱት እነዚህ በላባቸው ሰርተው ተሸክመው ያገኙት ናቸው። Retention ኣችን almost 90% ነው፣ 90% ነው። ታያቸው ሰራተኞች ከ10 ዓመት በላይ ያሉት ከ80% እና 90% አካባቢ ናቸው።
አንድ ሪዞርት ስንገነባ ባሬላ የሚሸከሙ ሰዎች፣ construction ላይ የሚሰሩ ሰዎች ልክ የ construction phase ኡ እንዳለቀ ምን እናደርጋለን? እንመርጣቸውና training እንሰጣለን ማለት ነው። ስለዚህ በእነሱ level ያሉትን ስራዎች በሙላ ለእነሱ ነው የምንሰጠው። So ባለቤትነታቸው እየጨመረ የገነቡበት ቤት ስለሆነ እንደ ባለቤት ከባለቤት በላይ እያሰቡ የሚቆዩበት situation ነው የሚኖረው። Management team ኦቻችንን ደግሞ በተመለከተ ከዩኒቨርሲቲ የ trainee manager ኦች ፕሮግራም አለን በየአመቱ። ለምሳሌ በዚህኛው አመት 24 trainee manager ኦችን ከተለያየ ዩኒቨርሲቲ እንቀጥራለን። So እነዚህ trainee manager ኦች አንደኛ እኛ ሀገር ተመርቆ ስራ ማግኘት አስቸጋሪ ስለሆነ ስራ እንሰጣቸዋለን።
በቱሪዝም ላይ የምመኛቸውን ነገሮች እያየኋቸው ነው፣ እየመጡ ናቸው። የአዲስ አበባን ለውጥ ታየዋለሽ። እንጦጦ ላይ የመጣውን አይተሸዋል። በተለያዩ ቦታ ላይ የሚሰሩ ቦታዎች አሉ። አሁን እኔ የምፈልገው ምንድነው፣ እንደዚህ አይነት ቦታዎች በዚህ size ሳይሆን double triple ሲያደርጉ፣ ልክ ፈረንጆች ዲዝኒ ብለው ለራሳቸው እንዳቋቋሙት የአፍሪካ ይሄ የማይሆንበት ምንም ምክንያት የለም።
በኢትዮጵያኖችና በአፍሪካኖች የሚመራ product ን እንደዚሁም ደግሞ ለ local community ው ለማህበረሰብ የሚጠቅም business create ማድረግ ነው አላማችን። ደብረ ዘይት ላይ ሪዞርቱን ስንሰራ የመጀመሪያው ኩሪፍቱ ሪዞርትና ስፓ ነው። አሁን ላይ እንግዲህ ደብረ ዘይት ላይ ምን ያህል ሪዞርቶች እንዳሉ፣ ደብረ ዘይት እንዴት ወደ ቱሪስት ከተማነት እንደተቀየረች ማየት ይቻላል። እና ይሄ የእኛ መጀመሪያ የምንሰጠው ግባችን ዋናው ለ community ው መመለስ ነው፣ ወይም ደግሞ ከ community ው ጋር መስራት ነው።
በ East Africa የመጀመሪያው የ water park እንደሆነ እናውቃለን እና እንደው ከሀገር ውስጥ ቱሪስቶች በተጨማሪ የአፍሪካ ቱሪስቶች በታሰበው መልኩ እየመጡ እየተዝናኑበት ነው።
ብዙ ቱሪስቶች ከጅቡቲ መምጣት ጀምረዋል። በጣም ከሱዳን ከበፊትም ለ honeymoon በብዛት ይመጡ ነበር። አሁን ደግሞ በ vacation ደረጃ እየመጡ ናቸው። በቀላሉ የአፍሪካን ቱሪዝም እርስ በእርስ ገንዘባችን ከ continent ኡ እንዳይወጣ፣ foreign currency ይዘን የምንዞረው እርስ በርስ አገር ላይ መጥፋት እንዲችል፣ ወንድሞቻችንና እህቶቻችን እንዲነሱ፣ ይሄ የምታየው እንጨት ስራ በእኛ ልጆች locally ስለተሰራ ተጠቃሚው እኛው ስለሆንን ያንን ነገሮች ነው promote ማድረግ። ቀላል ስራ አይደለም። እኛ combine በምናደርግበት ጊዜ በቀላሉ promote አድርገን በቀላሉ ብዙ አፍሪካኖች ኢትዮጵያ ሊመጡ ማድረግ አቅሙም ሰዓቱም ነው ብዬ አስባለሁ።
ኩሪፍቱን እንደ አዲስ create ያደረግንበትና ወደ entertainment ና gaming activity የገባን ነው ማለት ነው። ይህ ማለት የፈረስ ግልቢያ፣ የፈረስ ቤት አለ። ከዛ ውጭ ደግሞ trampoline አለ፣ go-kart አለ፣ zipline አለ፣ rope course አለ፣ እንደዚሁም ደግሞ paintball አለ እና ሰዎች እዚህ መጥተው በአጠቃላይ ከዚህኛው ሬስቶራንት ጀምሮ እስከ ታችኛው ድረስ ወደ 3 ኪሎ ሜትር ይሆናል። በእነዚህ ኪሎ ሜትሮች walk እያደረጉ የተለያየ እንቅስቃሴን ከልጆቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከጓደኞቻቸው ጋር የሚያከናውኑበት ነው ማለት ነው።
ብዙ አፍሪካ መሪዎች አስተናግደናል እዚህ ቦታ ላይ። መሪዎቹ ሳይሆኑ ለእኛ more important ህዝብ ለህዝብ ቱሪዝም፣ inner continent tourism ነው። አሁን በብዛት በሰፊው እየመጣ ያለው ከሱዳን የሚመጡ ናቸው፣ ከጅቡቲ የሚመጡ ናቸው። ከናይጄሪያ ብዙ customer ኦች አምጥተናል። በጣም ብዙ ሀገር ዞሬያለሁ። በጣም ብዙ አፍሪካ ሀገር promote አድርገናል። ኢትዮጵያን ለመሸጥ ቀላል አይደለም። እንደምታውቂው Ethiopian Airlines ጋር አንድ ላይ በመሆን ይሄንን ሴክተር አሳድገን የቢሾፍቱ ከተማ ከኢትዮጵያ አሁን በጣም በተለየ መልኩ ያደገች ከተማ ናት። ትልቁም የቱሪስት destination ናት ብዬ አምናለሁ። የተሰሩትም ሆቴሎች በ international ደረጃ ስለሆኑ ከየትም ሀገር ቱሪስት ብናመጣ ስለማናፍርባቸው እነዚህ ነገሮች እያደጉ በሄዱ ቁጥር ማዕከል ትሆናለች ብዬ አስባለሁ።
በአፍሪካና በኤዥያ አካባቢ ያሉ ገበያዎችን፣ በመካከለኛው ምስራቅ አካባቢ ያሉ አገሮችንም የኢትዮጵያ ቱሪስት የመሆን እድል ስላላቸው ለእነሱ የሚሆኑ product ኦች identify አድርገን የማስተዋወቅ ስራዎችን እየሰራን ነው። ቱሪስት መዳረሻዎችንም እያለማን አገልግሎትን እያሳደግን ነው።
ሱዳን ውስጥ አሁን ሁለት ፕሮጀክቶች ተፈራርመን ባለፈው ወር መጥተናል። አንደኛው ሙሻሪፍ Island የሚባል ነው። በጣም በጣም ቆንጆ የሆነ island ነው። ሁለተኛው the oldest pyramid in the world ያለበት ነው። ሱዳኖች ብዙ ስላልተሰራበት አሁን ከነሱ ጋር in partnership የምንጀምረው ነው። በቅርብ ጊዜ አርባ ምንጭ ላይ ቦታ ወስደናል። እዛም በሰፊው የምንጀምረው። ስለዚህ የትም ብትሄጂ ኩሪፍቱን አታጭም ማለት ነው።
የቱሪዝም ሴክተር እንዲያድግ ጠንካራ የሆኑ ኢንቨስተሮች፣ በዘርፉ ጠንካራ የሆኑ፣ ማለት ችግር ባለ ጊዜ፣ ትርፋማ ባልሆነ ጊዜ ከዘርፉ ተስፋ ቆርጠው የሚወጡ ሳይሆን ዘርፉ ላይ ሙሉ እምነት ኖሯቸው ጽንሰ ሀሳቡንና የአሰራር ስርዓቱን የ business operation ኑን በየጊዜው እያሳደጉ መስራት የሚችሉ ባለሀብቶች ያስፈልጋሉ። ስለዚህ የግሉ ዘርፍ የሌለበት የቱሪዝም ልማት ሊኖር አይችልም። በየትኛውም ሀገር መንግስት የሚያለማው፣ መንግስት ብቻውን የሚመራው፣ የግሉን ዘርፍ ያላሳተፈ ቱሪዝም የወደቀ ቱሪዝም ወይም የከሰረ ቱሪዝም ነው የሚሆነው። ስለዚህ ከዚህ አንጻር ባለሀብቱ የሚያደርጉት የቱሪዝም ኢንቨስትመንት እንቅስቃሴ እጅግ በጣም የሚደነቅና የሚበረታታ ነው።
ኩሪፍቱ ሪዞርት እንግዲህ በሀገራችን የተለያዩ አካባቢዎች ላይ ነው አገልግሎቱን የሚሰጠውና ከዛ በበለጠ ደግሞ በተለይ የ African Village በሚል አሁን አዲስ እየሰራ ያለው ስራ እንዳለ አውቃለሁኝና እስቲ ስለ አፍሪካ Village አጫውተን።
እብደትም ቁጭትም ነው፣ ሁለቱም ነው። I think ትልቅ ቦታ ነው። 50 ሺህ ካሬ ሜትር ቦታ ነው ቡራዩ ላይ። አሁን እኛ 100% ነው own የምናደርገው። ያ concept 54 ቪላዎች ሰርተናል። እያንዳንዳቸው ወደ 134 እስከ 150 square meter area ነው የሚሆኑት። እያንዳንዱን የአፍሪካ ሀገር ይወክላሉ። እያንዳንዱ አምባሳደር የሀገሩን ባንዲራ የሚያውለበልበት ነው የሚሆነው። Over billion የሚሆን የአፍሪካ ሕዝብ አትላንቲክን አቋርጦ ካልሄደ በስተቀረ within the continent ቱሪዝም ያለ ስለማይመስለው በተለየ መልኩ ከ Ethiopian Airlines እና ከኤምባሲዎቻችን ጋር promote እያደረግን ሀገራችንን በተለየ case የምናደርግበት፣ እንዲሁም የአፍሪካ መዲና በመሆንም እንደምትታወቀው አዲስ አበባ ቡራዩ ላይ የተሰራው 54 village ያንን significance በትልቁ ያወጣዋል ብዬ ስላሰብኩኝ ነው። በጣም ለየት ያለ ፕሮጀክት ነው። አዲስ አበባን ሙሉ ለሙሉ የሚያይ ነው። በዛ በተረፈም አሰራሩም እንደ normal ሆቴል ሳይሆን እያንዳንዱን አፍሪካ ሀገር አክብሮ በትልቁ የተሰራና five star resort ነው። በቅርብ ቀን ይመረቃል። እያንዳንዱ የአፍሪካ አምባሳደር እዛ ላይ መጥቶ lecture የሚያደርግበት፣ ልጆች ስለ አፍሪካ more የሚያውቁበት፣ የአፍሪካ አመጋገቦች ከየተለያዩ ሀገር ሼፎች መጥተው አፍሪካኖች ምን አይነት እንደሚመገቡ ኢትዮጵያኖች እዚህ ቁጭ ብለው ማየት እንዲችሉ፣ ኤምባሲዎች የራሳቸውን አርቲስቶች አምጥተው introduce ማድረግ እንዲችሉ፣ የእርስ በእርስ መገናኘታችንን ከሌላው ዓለም በተለየ መልኩ እርስ በርስ ማድረግ ሲገባን እስከ ዛሬ አድርገነው ስለማናቅ ያንን መጀመር ሀሳብ ስላለን። ጥሩ አልጋ ይፈልጋሉ። ንጹህ ሻወርና ሽንት ቤት ይፈልጋሉ። International standard የጠበቀ ምግብና service ይፈልጋሉ። ይህንን ከጊዜ ወደ ጊዜ፣ ከአመት ወደ አመት እየተቀየረና እየተቀረፈ ኢትዮጵያ እዛ ደረጃ ላይ እየደረሰች ነው። ከፍ እያደረግን ያልተነኩ destination ኦቹ ላይ ቦታ ገብተን የተለዩ property ዎችን destination ኦችን ስንፈጥር እያደገ እየጨመረ ይመጣል።
አሁን አቶ ታዲዮስ አይነት ሰዎች የሚያደርጉት፣ ሌሎችም አሉ፣ እነ ኃይሌ፣ ሌሎች ባለሀብቶች አሁን በሆቴልና ቱሪዝም ዘርፍ እየገቡ ያሉት እጅግ በጣም አበረታች የሆነ ቱሪስት መዳረሻዎችን መርጠው አርባ ምንጭ ላይ፣ ባሌ ላይ፣ ባህር ዳር ላይ፣ ቢሾፍቱ ላይ እንደዚህ የቱሪስት መዳረሻ የምንላቸው፣ እንግዲህ ትግራይም ከሆነ ገራአልታ ላይ፣ በየቦታው የቱሪስት መዳረሻ ወደምንላቸው አካባቢ ቦታዎቹን እያዩ ምንም አይነት አገልግሎት አለመኖሩን በተረዱ ጊዜ ያላቸውን መዋለ ንዋይ እነዚህ ቦታዎች ላይ በማፍሰስ፣ የሰለጠነ የሰው ኃይል እዛው አካባቢ ያለውን የማህበረሰቡን አካላት በማሰልጠን የሚገነቡት ግንባታዎችም ጭምር ከአካባቢው በሚገኝ material፣ እዛው አካባቢው ላይ በሚገኝ ድንጋይ፣ በሚገኝ እንጨት፣ በሚገኝ የተለያዩ የኮንስትራክሽን ግብአቶች በመጠቀም ነው ስራዎችን እየሰሩ ያሉት።
የኢትዮጵያ ቱሪዝም 1%ኡንም አልጀመርንም ብዬ ከዛ ብጀምርልሽ፣ ግን ባለፉት specially 4 ዓመታት ያለን እድገት ኢትዮጵያን 50 ዓመት ወደፊት አስኪዷታል በቱሪዝም ብዬ አስባለሁ። አስበን የማናቃቸው፣ ስማቸውን ሰምተናቸው የማናቃቸው ቦታዎች አሁን international standard customer ሊያስተናግዱ የሚችሉ ሪዞርቶች ተጀምረዋል። የጠቅላይ ሚኒስትራችን initiative በኮይሻ፣ በጎርጎራ፣ በወንጪ፣ ከአርታሌ እስከ ፈንታሌ ይሄ በሙሉ አዲስ product ኦች ናቸው። እስከ ዛሬ ድረስ ሰዎች አይተዋቸው ማያውቅ፣ እኛ ራሳችን ቱሪዝም ላይ ያለነው ሰዎች በብዛት የማናውቃቸው ቦታዎች የተፈጠሩ ናቸው። እኛም individually ደግሞ ራሳችንም እያንዳንዱ እዚህ ኢንዱስትሪ ላይ ያለው በተቻለው መጠን 20 ቤት ያለው 50፣ አንድ ቤት ያለው ሁለት እያደረግን ስለሆነ እድገቱ በሰፊው እየመጣ ነው። ሀገራችን ሰላም ሆኖ በሚቀጥሉት ዓመታት ኢትዮጵያ የሚገባትን የቱሪዝም ድርሻ ይኖራታልና ከአፍሪካም አንደኛና ሁለተኛ ሶስተኛ ቦታ ላይ ትመጣለች ብዬ አለምንም ጥርጥር ልነግርሽ እችላለሁ።
የአቶ ታዲዮስ ሀሳብ ምንድን ነው?
ኢትዮጵያን የቱሪስት ወይም ደግሞ five star service የሚሰጥበት አገር map ላይ ማስቀመጥ ነው። Local community ውን መጥቀም፣ በኢትዮጵያውያኖች run የሚደረግ ሆቴሎችን create ማድረግ ነው። ስለዚህ ቅድሚያ የምንሰጠው እዚሁ ላለው talent ነው ማለት ነው። አብዛኛው ሆቴሎች እንደምታውቂው እዚህ አዲስ አበባም ያሉ international ሆቴሎች በሌላ ሀገር ዜጎች ነው run እየተደረጉ ያሉት። ነገር ግን አቅሙ እስካለን ድረስ ደግሞ ኢትዮጵያውያኖች ሆቴልን ማስተዳደር ይችላሉ።
አሁን ዛሬ እዚህ ቤት ውስጥ ገብተሽ ብትቆጥሪ maybe 50% of our customers ዲያስፖራው ነው። እነዚህ ወንድሞቻችንና እህቶቻችን አገራቸው ላይ መጥተው፣ ህፃን ልጅ ይዘው መጥተው፣ ህፃኖቹ ተደስተው ፈገግታቸው ማየት አሁን ነው የተጀመረው። የምንወስድባት ቦታ ስላልነበረ ያንን እያሟላን እየመጣን ነው። በሚቀጥሉት ዓመታት ደግሞ ከዛ የበለጠ እናሳድገዋለን።
ቱሪስት ሲባል ብዙ ጊዜ ከውጭ የሚመጣውን ወይ የውጭ ሀገር ዜጋ የሆነን ሰው ብቻ ነው የምናስበው እና በተለይ አሁን ላይ የ local ቱሪስቱ ሀገራችን ላይ ያሉ ቱሪስቶች እየጨመሩ ስለሆነ የቱሪዝም መዳረሻዎች ላይ ከፍተኛ የሆነ የ infrastructure፣ የመሰረተ ልማት መሟላት መቻል አለባቸው።
ሁሉ ነገር ያላት ሀገር ናት። Green ነው፣ ወንዝ አለን፣ ፏፏቴ አለን፣ ጫካ አለን፣ mountain አለን፣ አራዊት አለን። የሌለን ነገር የለም። ስላልተጠቀምንበት ብቻ ነው እስከዛሬ ድረስ። እነ ኬንያ፣ እነ ታንዛኒያ 80 90% የነሱ ሀብት አይደለም፣ ሌሎች ሰዎች ናቸው አገራቸው ላይ መጥተው invest ያደረጉ። ኢትዮጵያ ግን 99%ቱን ብትቆጥሪ ኢትዮጵያዊ ነው own የሚያደርገው። ስለዚህ ኩራቱ፣ ስሜቱ የተለየ ነው። የኢትዮጵያ champion product፣ የኢትዮጵያ jewelry፣ የኢትዮጵያ ስፌቶች፣ የኢትዮጵያ አልባሳት፣ አዲስ style ኦች፣ ዘመናዊነትን የሚነካኩ በሙሉ ፋሽኖች፣ ወርቆች፣ ምኖች በሙሉ በጣም ብዙ በተለያየ መልኩ ነበረ። Furnitures, all kind of stuff, art፣ ያልነበረን አይነት የኢትዮጵያ product ኦች አልነበሩም። ምክንያቱም የቱሪዝም effect ብዙ ነው። Taxi driver ኡ ገንዘብ ይሰራል፣ ሆቴሎች ገንዘብ ይሰራሉ፣ artifact shop ኦች ይሰራሉ፣ airlines ኣችን ይሰራል። በሙሉ በጣም ብዙ ይሄ እየተቸገርን መከራ የምናይበትን የ foreign currency በሰፊው ቀርፈዋል ብዬ አስባለሁ።
ማህበረሰቡን ትኩረት አድርጎ፣ አካባቢውን ባህል ታሳቢ አድርጎ መስራት ስለሆነ እንደ አቶ ታዲዮስ አይነት የግል ባለሀብቶች ገብተው በተለያዩ የቱሪስት መዳረሻዎች ላይ የት አካባቢ ነው ክፍተት ያለው የሚለውን ለይተው በነዛ ቦታዎች ላይ ደግሞ የዛን አካባቢ ማህበረሰብ ማንነት፣ ታሪክ፣ ባህል በሚጠብቅ መንገድ ከ construction ኑ እስከ actual አገልግሎቱ ድረስ መስጠት እጅግ በጣም ተገቢና ሌሎች ኢንቨስተሮችም ሊማሩበት እና ደፍረው ወደ ቱሪዝሙ ዘርፍ እንዲገቡ አርአያ የሚሆኑ ሰው ናቸው ብዬ አምናለሁ።
ኢትዮጵያ ውስጥ ያሉ የ businessman ኦች ይህንን ነገር ለማሳደግ አንድ አይነት ስራ መደጋገም ሳይሆን የተለያዩ ነገሮችን ማስቀመጥና ይሄ ከተማ ለሚፈለገው ነገር በሙሉ ትልቅ circus center፣ ትልቅ aquarium፣ ትልቅ amusement park፣ ትልቅ zoo፣ ትልቅ golf course፣ ትልቅ ምናምን፣ ትልቅ water park እያልን የተለያየ variety of ነገሮች ከ investor ኡ ጋር እየተነጋገርን የክልሉም ወይንም የከተማውን መስተዳደር ይህንን clearly አብሮ እየሰራ ቢያሳድገው ኢትዮጵያ በቅርብ ጊዜ የአፍሪካ መናኸሪያ ትሆናለች ብዬ አምናለሁ። አፍሪካኖች ስለ vacation ሲያስቡ ዱባይን ከማሰባቸው በፊት ወይም ፓሪስ ያለውን ዲዝኒ ከማሰባቸው በፊት ወይም ፍሎሪዳ ያለውን ዲዝኒ ከማሰባቸው በፊት ኢትዮጵያ ብለው እንዲያስቡ ማድረግ መቻል እንችላለን።
የኢትዮጵያን የተሻለ image ወይም ገጽታ በማሳየት፣ የቱሪስት መዳረሻ በየአካባቢው ያለውን በማሳየት፣ በዚህ በዓለም ቱሪዝም ቀን ምክንያት በማድረግ ወደ ኢትዮጵያ ውስጥ ወይም within ኢትዮጵያ በሀገር ውስጥም ያለው የቱሪዝም እንቅስቃሴ ጭምር እንዲያድግ ሁሉም የበኩሉን አስተዋጽኦ እንዲያበረክት፣ አገልግሎቱ የሚሰጠውን በአግባቡ እንዲሰጥ፣ በኢትዮጵያ የእንግዳ አቀባበል ባህል ነገሮችን እንዲያከናውን አደራ ለማለት እወዳለሁ። እንግዲህ የዓለም ቱሪዝም ቀን ነው፣ መስቀል ነው፣ ኢሬቻም ደርሷል። ስለዚህ ለእነኚህ ሁሉ ክብረ በዓላትና ዓመታዊ የቱሪዝም ቀን እንኳን በሰላም አደረሳችሁ ለማለት እወዳለሁ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እፈልጋለሁ። ስለረዳችሁን፣ እዚህ ስላደረሳችሁን ከልብ እናመሰግናለን። በኩሪፍቱ family ስም ሆኜ የቱሪዝም በዓላችን እውነተኛ ለውጥ እያመጣን በየዓመቱ እያደግን መላልሰን እንደምናከብረው እርግጠኛ ነኝ። አመሰግናለሁ።